በመጀመሪያ የደረጃ ተማሪዎች ስለሆናችሁ በጣም ደስ ብሎኛል። ያው አጨበጨብኩላችሁ። በዚህ አጋጣሚ እናቶችንም አመሰግናለሁ። በብዙ ውጣ ውረድ ውስጥ ሆናችሁ እነዚህ ልጆች ለደረጃ ያበቃችሁ። እናንተ ባትከታተሏቸው፣ አጠናችሁ ወይ አላጠናችሁም ባትሏቸው እነኚህ ልጆች የደረጃ ተማሪ አይሆኑም። የእውነት በጣም ነው አመሰግናለሁ። ከዚህ ደረጃ መድረስ የለባችሁም። አሁን አንደኛ ክፍል፣ ሁለተኛ፣ ሶስት፣ አራት ስለሆናችሁ አይደለም። እስከ ዩኒቨርሲቲ በደንብ ተምራችሁ ዩኒቨርሲቲ ገብታችሁ ደህና ውጤት አምጥታችሁ እሺ፣ ለሀገር የምትበቁ፣ ለራሳችሁ የምትበቁ፣ ለወላጆቻችሁ የምትጠቅሙ ልጆች መሆን አለባችሁ። ወደፊት ደግሞ እናንተ ማሰብ ያለባችሁ እንደ ዛሬው ይቀጥላል አይደለም። እናንተ ጎበዝ ከሆናችሁ፣ ጥሩ ደረጃ ከደረሳችሁ የራሳችሁ ቤት ይኖራችኋል፣ የራሳችሁ መኪና ይኖራችኋል፣ ለራሳችሁ ሰራተኛ ቀጥራችሁ ማኖር ትችላላችሁ። እሺ፣ የተሻለ ህይወት ነው የሚገጥማችሁ። ግን እናንተ በትምህርታችሁ ከሰነፋችሁ፣ የማይሆን ነገር ውስጥ ከገባችሁ፣ ሰነፍ ከሆናችሁ ምንድን ነው የሚገጥማችሁ? ችግር። ለዚህ ከዛ ችግር ለማምለጥ ምንድን ነው መሆን ያለባችሁ? መማር፣ ጎበዝ መሆን። እሺ፣ ቃል ትገባላችሁ? እስኪ በጭብጨባ።
ባቡል ኸይር፣ ባቡል ኸይር፣
የመልካሞች አምባ የበጎነት ህብር።
ባቡል ኸይር፣ ባቡል ኸይር፣
የመልካሞች አምባ የበጎነት ህብር። የህይወት አዙሪት ፈተናው ሲጠና፣ መዳፍ ሲዘረጋ ለቁራሽ ልመና፣ መኖር ሲያንገፈግፍ በረሃብ ፈተና፣ ሰው መሆን ሲከስም ሁሉ ሲቀር መና።
አለሁ ያለ ባቅሙ ወገኑን አስታውሶ እጁን የዘረጋ ከጉርሻው ቀንሶ፣ የመልካሞች ማዕድ የበጎነት ጸጋ፣ ሰውን ያከበረ ሰጥቶ ታላቅ ዋጋ።
ባቡል ኸይር፣ ባቡል ኸይር፣
የመልካሞች አምባ የበጎነት ህብር።
ባቡል ኸይር፣ ባቡል ኸይር፣
የመልካሞች አምባ የበጎነት ህብር።
ጀንበሩ ሳትጠልቅ ሳለክ እንደ ብርቱ፣ እንዳሮህ ተማልዶ በጉብዝና ውራቱ፣ በዕድሜው አመሻሽ የሚቀምሰው ቢያጣ፣ ስንቱ እረገፈ በረሃብ ተቀጣ።
ቀን ተሌት ተሩጦ በማይሞላ ኑሮ ያለውን ሊያካፍል ያኖረውን ቋጥሮ፣ ሰው ለሰው መድኃኒት መሆኑን ያሳየው፣ ያለውን አካፍሎ ሕይወቱን ያደሰው።
የመልካሞች አምባ የበጎነት ህብር።